Austrian actor and human rights activist Karlheinz Böhm has died aged 86 at his home near Salzburg. The German-born star was best known for his role alongside Romy Schneider in the television series Sisi. In 1981, he set up an aid group dedicated to helping people in Africa.
Seit fast 3 Jahrzehnten setzt sich Karlheinz Böhm für die notleidende Bevölkerung in Äthiopien ein.
ስመጥር የፊልምና የመድረክ ተዋናይ ነበሩ። የሰዎች ለሰዎች ድርጅት መስራችና ሊቀመንበር ዶክተር ካርል ሄንዝ በም በ86 ዓመታቸው ግንቦት 21 ቀን 2006 ዓ.ም አርፈዋል። ስርዓተ ቀብራቸውም በትውልድ አገራቸው ኦስትሪያ ሰኔ 6 2006 ዓ.ም በክብር ተፈጽሟል። ዶክተር ካርል ላለፉት 33 ዓመታት የኢትዮጵያን ኑሮ ለመቀየር በጽናት ተዋድቀዋል። የዛሬ ልዩ ዝግጅታችን በእርሳቸው ሕይወትና ሥራ ላይ ያጠነጥናል።
Almi, das bin ich.
Wer fischt denn da?
Ich!
Hat sie wenigstens was gefangen damit?
Ja, Sie, Majestät.
Ich liebe dich. Willst du meine Frau werden?
Nein, nie.
በደርምስታርድ ጀርመን የተወለዱት ዶክተር ካርል ሄንዝ በም ስመጥር የሙዚቃ አቀናባሪ ኦስትሪያዊ አባታቸው ሄንዝ በምና ታዋቂ ድምፃዊት እናታቸው ቲያ ሊንሃርድ ብቸኛ ልጅ ናቸው።
Etwa 47 Jahre machen ihn die Sissi-Filmreihe der Stars von Romy Schneider zum Weltstar. In 3 Jahrzehnten drehte er 45 Kinofilme.
ካርል ከ45 ባላነሱ ፊልሞችና በተለያዩ የጀርመን ቋንቋ የቲያትር መድረኮች ተውነዋል።
Feierte im Theater große Erfolge.
ዓለም አቀፋዊ ዝናን ያተረፉት ሲሲ በተሰኘው የቀድሞ ኦስትሪያዊ ንጉሠ ነገሥት ፍራንሲስ ዮሴፍን ታሪክ በሚዘክረው 3 ተከታታይ ፊልምና በወቅቱ ለታዳሚ እጅግ አስጨናቂ በነበረው ፒምፒንግ ቶም ላይ የትወና ብቃታቸውን አስመስክረዋል።
Doch dann kommt ein Wendepunkt in seinem Leben.
ካርል ይህንን ስም፣ ዝና፣ ሀብት፣ ምቾትና ድሎት ጥለው የበጎ አድራጎት ሕይወት ውስጥ ገቡ። የካርል ልብ ኦስትራዊ ጀርመናዊም አይደለም። እርሳቸው ለኢትዮጵያ ተወልደው ለኢትዮጵያ ኖረው አልፈዋል። በ1970ዎቹ ወደ ኬንያ ናይሮቢ አመሩ። ምክንያቱ ደግሞ ካርል በመታመማቸው ምክንያት ዶክተሩ አየር እንዲቀይሩ በማዘዙ ነበር።
And I went there and I was alone, and there was a very nice waiter, a Kenyan waiter, in the hotel, the touristic hotel. And I asked.
ኬንያ ደረስኩ። ያረፍኩት በቱሪስቶች ሆቴል ነበር። አንድ ትሁት አስተናጋጅ ተዋወቅኩ። በቁርስ ሰዓት የት ነው የምትኖረው ብዬ ጠየቅኩት። እኔ የምኖርበትን ማየት ትፈልጋለህ አለኝ። አዎን፣ የት እንደምትኖር ማየት እፈልጋለሁ አልኩት። እሺ፣ ነገ ጠዋት ስራ ስለሌለኝ ሁለት ብስክሌቶችን ይዤ የምኖርበት ቦታ ወስድሃለሁ አለኝ። በማግስቱ እንዳለው አደረገ። ለ45 ደቂቃ በጫካ ውስጥ ተጓዝኩ። በአፍሪካ መንደር መሬት የነካውን ድህነትን ባይኔ አየሁ።
የካርል የሕይወት ዘመን አዲስ ምዕራፍ ተከፈተ።
እዛ ለነበርነው ለአፍሪካ አምባሳደሮች እንደሳቸው አይነት ይዞ መንግስታትንና መንግስታችንን ማሳመኑ ነበረ። ምነው ቢባል አንደኛ የእሳቸው ሰፊ ራዕይ ለማስፈጸም እኚህ ሰው ምንድን ናቸው ነው። እና እዛ እኔ ጋ አንድ ትንሽ ቢሮ ውስጥ ቁጭ ብለን ስንወያይ ስንነጋገር እኔ ተመልከት እንደዚህ እንደዚህ ቢሮ የለኝም፣ ቢሮዬ እቺ ናት ብሎ ሻንጣዬን አሳዩኝ። ቢሮዬ እቺ ሻንጣዬ ናት አሉ። እና ድርጅት የላቸውም። እና ግን ራዕያቸው ምንድነው? የዚህ የሚራበውን ህዝብ መርዳት ነው።
በ1970ዎቹ በኬንያ ባደረጉት ጉብኝትና በ1980ዎቹ በአፍሪካ ሳህል አካባቢ በነበረው ረሃብ አደጋ ቁጭት አደረባቸው። ግንቦት 8 ቀን 1973 ዓ.ም. በወቅቱ ተወዳጅ በነበረ የቴሌቪዥን ፕሮግራም ላይ ቬተንዳሽ በእንግድነት ቀረቡ።
Und ich wette, dass nicht einmal ein Drittel von Ihnen Zuschauern, und das sind geschätzt 6 oder 7 Millionen.
እንወራረድ። ይህንን የቴሌቪዥን ፕሮግራም ከምትከታተሉት 18 ሚሊዮን ተመልካቾች ውስጥ አንድ ሶስተኛችሁ እንኳ በአፍሪካ በድርቅና በረሃብ ለሚሰቃዩ ሕዝቦች እርዳታ እጃችሁን ለመዘርጋት ፈቃደኛ አይደላችሁ።
በጀርመን፣ በስዊዘርላንድና በኦስትሪያ ፕሮግራሙን ከሚከታተሉ 18 ሚሊዮን ተመልካቾች ጋር ባልተለመደ ሁኔታ ተወራረዱ። ካርል በቀኝ እጃቸው አንድ ዶች ማርክ የጀርመን ገንዘብ ይዘው ከ18 ሚሊዮን ሕዝብ ጋር ውርርድ ገጠሙ። ካርል እንዲህ ካሉ በኋላ በውርርዱ ከተረቱ ራሳቸው የእርዳታውን ገንዘብ ይዘው ወደ አፍሪካ በመሄድ ቢያንስ ለአንድ ዓመት ያህል የሰው ልጅ በረሃብ እንዳይሞት እንደሚታደጉ ቃል ገቡ። ካርል በውርርዱ አልተሸነፉም። ቀድሞውኑ ውርርዱ የገንዘብ መሰብሰቢያ ስልት ነበር። የተሰበሰበውን 1.2 ሚሊዮን የጀርመን ማርክ ይዘው በድህነት ወደምትታመሰው አፍሪካ ለመሄድ ተነሱ። ከድሃም ድሃ አፍሪካዊ አገር ማፈላለግ ያዙ።
እኔ የምታየኝ ምንድን ነው? ዋና መሰረቱ ሰብአዊነት እና ድርጅታቸው ምንድን ነው ያሉት እኮ ሰው ለሰው ነው እኮ ያሉት። ሰው ለሰው ይተሳሰብ፣ ሰብአዊ እንሁን። እንዴ እኛ እዚህ ኤሮፓ ውስጥ እንዲህ እየተንደላቀቅን እና እንዲህ እንትን እያለ ህዝብ ሲራብ እንዴት እናያለን ነው እኮ።
Try to find out what are the poorest countries of the Sahelian zone.
የመጨረሻ ድሃ የሆኑ የሰብ ሰሃራን ሀገሮችን ማፈላለግ ተያያዝኩ። ከተባበሩት መንግስታት ድርጅት የሚወጡ ሪፖርቶችን እከታተል ነበር። ቻድ፣ ሱዳንና ኢትዮጵያ መሆናቸውን በጥናት የተረዳሁ። የቻድ መንግስት የልግስናውን ጥያቄ ውድቅ አደረገው። በምዕራብ ጀርመን የኢትዮጵያ አምባሳደር ዘንድ ሄድኩ። አዎንታዊ መልስ አገኘሁ። እርሳቸውን በዚህ አጋጣሚ በጣም አመሰግናቸዋለሁ።
ሰው ለሰው እንባባላለን ወይ? እንደጋገፋለን ወይ? ወይስ ዝም ብለን እናያለን? ይሄ ትምህርት ነው ከእሳቸው የምንወስደው፣ ታላቅ ትምህርት ነው። እና ይሄን ይመስለኛል የእሳቸው ስራ ሐውልት ሆኖ እኛን የሚያስተምረን ሰው ለሰው። እንዴ ምን የመሰለ እኮ ተዋናይ ናቸው። አልቸገራቸውም። ያንን ጥለው ነው እኮ እዚህ የመጡት። ለማን ብለው? ለሰው ብለው። ከጀርባ ያለው ሰብአዊነት ነው።
እንግዲህ ያን ጊዜ ድርቅ ኢትዮጵያን ባጠቃበት ጊዜ በዓለም መገናኛ ብዙሃን በብዙ ይገለጽ ስለነበረ ካርልም ያንን ሰምቶ ልቡ ስለተነካ ሳህል አካባቢ በተለይ ኒጀር፣ ሱዳን እና ኢትዮጵያን አይቼ ከሶስቱ አንድ ሀገር እርዳታ ስራ ለመጀመር እፈልጋለሁ ብሎ ነው የመጣው። እኔ ቢሮ መጥቶ ሲያነጋግረኝ።
ካርል እንደ አውሮፓውያን አቆጣጠር በ1981-82 በረሃብና በጦርነት የተፈናቀሉትን 2000 የሐዊያ ጎሳ አባላት በምስራቅ ሐረርጌ ኤረር ሸለቆ በማስፈር በኢትዮጵያ ስራቸውን ሀ ብለው ጀመሩ።
አንዱን ማረፊያ ጣቢያ ገንደ አብዲ፣ የአብዲ የተስፋ መንደር ይባላል። አንዱም ገንደ ይፋ የብርሃን የመብራት መንደር ተብሎ እዛ የጀመርነው ነበረ። እሱ ያንን እያገዘ እያስፋፋ ቆየ።
አቶ ሽመልስ አዱኛ በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የእርዳታ ማስተባበሪያና ማቋቋሚያ ኮሚሽነር ነበሩ።
I asked Shimelis Adunya, "Could you give me this Erer Valley as for my first project?"
ለእርዳታ ማስተባበሪያና ማቋቋሚያ ኮሚሽነር አቶ ሽመልስ አዱኛ ለመጀመሪያ ፕሮጀክቴ ኤረር ሸለቆን ይሰጡኛል አልኳቸው። ቀና ብለው ተመለከቱኝና አዎን አሉኝ። ከ3 ቀናት በኋላ የእርዳታ ውሉ ተፈረመ። 1000 ሄክታር መሬት ተረከብኩ።
ካርል ወደ ጀርመን ተመለሱ።
ልባቸውን ኢትዮጵያ ጥለው እሳቸው ተመለሱ።
እንደ አውሮፓውያን አቆጣጠር በ1981 ሰዎች ለሰዎች የግብረ ሰናይ ድርጅትን መሰረቱ። መጀመሪያ በጀርመን ሙኒክ፣ በመቀጠል ኦስትሪያና ስዊዘርላንድ ከፈቱ።
ስለ ኢትዮጵያ ያላቸው አመለካከት ፍጹም ከበሳቸው ደረጃ ያለ ትልቅና እዛ እንትን ያለ የሚጠበቅ አይደለም። ኢትዮጵያ በጣም ከድሮ ጊዜ ጀምሮ የታወቀች የከበረ ባህል ያላት እምቅ ሀብት potential ያላት ነች። የሚያሳዝነው ነገር ይሄ ሁሉ potential፣ ይሄ ሁሉ እምቅ ሀብት እያለ፣ ይሄ ሁሉ ይህን የመሰለ ታታሪና ጎበዝ በዚህ በሀሩር ውስጥ የሚሰራ ህዝብ እያለ ከችግር ለመላቀቅ አለመቻሉ ነው። ይሄም አጋጣሚያዊንና እገዛ አለማግኘቱ ነው። ኢትዮጵያን የመሰለች የበለጸገች አገር ይዞ መራብ ራሱ እኔ ሊገባኝ አይችልም። እርግጥ ይገባኛል። አሁን መጥቼ ስላየሁት ችግሩን ምን እንደሆነ ከህብረተሰቡ ጋር በማገኘው ተነጋግሬያለሁ። ህዝቡ ግን ኩሩ ህዝብ ነው። ደሃ ይሁን እንጂ ኩሩ ህዝብ ነው። እኔም ብሆን እርዳታ በመሰበሰብበት ጊዜ የዚህን የኩሩ ህዝብ ባህል ነክቼ አይደለም፣ ለማኞች ናቸው ብቻ አይደለም፣ ለነሱ ነው የምለምነው ብዬ አይደለም፣ እገዛ ይሻሉ ነው የምለው።
እኔ እዚህ ጫካ ውስጥ ነው አለሁት። ምንም ነገር የለንም። ልጆች ብቻ ሰብስቤ እዚህ ጫካ ውስጥ ነው አለሁት። አየ በቃ ማንም እኔም አልጠራ ማንም አልጠራም። በቃ ራሱ ሰማ፣ መጥቶ ደረሰልኝ። ደረሰ በቃ ከዛን ጊዜ ካየኝ ወዲህ አልተለየኝም። ቤቱ ነው ቤቴ ነው፣ እኔ ህይወቴ ነው ህይወቱ ነው። ስታመም እኔን አስታሞኝ፣ ልጆቼ ስራቡ አብልቶ አልብሶ ይሄ ቤቱንም ያው ሰሩልኝ አለ ታች የመኝታ ቤቴ ልጆቹ አንዱ ምድር ቤትና ፎቅ ነው፣ ላይም ደግሞ ትምህርት ቤትም።
የገቢ ማሰባሰቢያ ዝግጅቶች ላይ የአብዲ ቦሪ ሕፃናት የካርል ልጆች ዝማሬ ርቀት አይለየን እንረዳዳ መልእክትን የያዘ ነበር። በምስራቅ ሐረርጌ ኤረር ሸለቆ በማስፈር በኢትዮጵያ ስራቸውን የጀመሩት ካርል በ1980ዎቹ አጋማሽ በኢሊባቡር አካባቢ ለሰፈሩት 100,000 ያህል ሰዎች ሰብአዊ ድጋፍ አድርገዋል።
የሰዎች ለሰዎች ድርጅት መስራች ዶክተር ካርል ሃይንስ ኢትዮጵያ መጥተው ስራ ከጀመሩበት ጊዜ ጀምሮ በልማቱ ስራ ከ5.5 ሚሊየን ህዝብ በላይ በቀጥታም ሆነ በተዘዋዋሪ ተጠቃሚ ሆነዋል። ባሉት በመሰረተ ልማት፣ በትምህርቱ፣ በጤናው። ይህን ደግሞ ኢንቨስትመንቱ በገንዘብ ሲተመን 4.1 ቢሊየን ብር ነው።
ሰዎች ለሰዎች ድርጅት በገጠሪቷ ኢትዮጵያ 363 ትምህርት ቤቶች፣ 8 የማሰልጠኛ ተቋማት፣ 9 መዋዕለ ሕፃናት ሰርቷል። ዶክተር ካርል የአፈርና ደን አጠባበቅ ላይ ሰርተዋል።
ከሌሎቹ ድርጅቶች የሚለያቸው አንዱ ነገር ምንድነው? ብዙዎቹ የእርዳታ ስራዎቻቸው፣ እኔ የነበርኩበት የእርዳታ ስራ በጠቅላላ ከሁለገብ ነው። የትምህርቱን፣ የጤናውን፣ የውሃውን፣ የእርሻውን ሁሉን ነገር የሚያካልል በመሆኑ fundamental philosophy ያቸው የካርል ሃይንስ ምን ነበረ? ማንኛውም አይነት ተጠቃሚ መጨረሻ ላይ ራሱን መቻል አለበት።
በገጠር መሰረተ ልማት ግንባታ ዘርፍ 2942 ኪሎ ሜትር መንገድና 15 ድልድዮችን በመገንባት ሕዝቡን ከሕዝብ ጋር በፍቅርና በሰላም አገናኝተዋል።
ለሀገሬ ገበሬ ማንም ለማይደርስለት ገደል ላይ ላለው አንዳንዴም በመጫኛ የምትወርድበት ገደል ካለበት ቦታ ላይ ገብተው በግብርና፣ በጤና፣ በሕክምና፣ በተለያዩ ነገሮች ላይ የሰሩት ነገር ልክ ለድሆች የመጡ ሐዋርያ አይነት ነገር ነው ማያቸው እኔ።
ሰዎች ለሰዎች ድርጅት እንደ አውሮፓውያን አቆጣጠር በ2008 በአልማዝና ካርል ሄንዝ በም ጠንሳሽነት ABC 2015 በመባል የተጀመረው የትምህርት ፕሮግራም ጀምሯል። ይህ አዲስ ምዕራፍ ነው።
Immer in Äthiopien 40% der Kinder haben keinen Zugang zu schulischer Bildung. Dieses Wissen verpflichtet uns, etwas dagegen zu tun.
የዶክተር ካርል ባለቤት ወይዘሮ አልማዝ ተሾመ አልማዝ በም በ2011 የድርጅቱ ቦርድ ሰብሳቢ ሊቀመንበር ሆኖ ተመርጠዋል።
ድህነትን ድሃ በቃል በፊደል ባለፈ የሚያውቁ ሰው ቢኖሩ ካርል ናቸው ነው የሚለው። በየገጠሩ በጣም remote የሆነ area ዎች በምንሄድበት ጊዜ በገበሬው ጎጆ አጎንብሰው ነው የሚገቡት።
አሃዛ ቤት ለምቡሳ እንደምን ነሽ? ደህና ነሽ? ደህና ናችሁ?
ደህና ናችሁ?
ሀዛ እንደምን ነሽ?
እኔ በነበርኩበት የኢሉባቦር ፕሮጀክት የመጀመሪያዎቹ ከዶክተር ቲቦር ሆርቫት ከሚባል ስራ አስኪያጅ ጋር አብረን የመጀመሪያው ሰዎች ነን ኢሉባቦር ስንገባ የነበረውና እዛ ጊዜ የነበረውን ከጉባ ላፍቶ ከወሎ እና ከራያና ቆቦ አካባቢ ከሰፈሩ ሰፋሪዎችን መልሶ ማቋቋም ነበር የኛ ስራ። እና በዚያን ጊዜ ሰዎች እሳቸው ከህፃናቱም ከወጣቱም ከቤተሰቦችም ጋራ ያላቸው አቀራረብ ቁጭ ብለው ቡና ይጠጣሉ፣ ቁጭ ብለው ቂጣ ይበላሉ። ህፃናትን አቅፈው እንደው አላር ይሄን አይነት ፍቅር ሲያሳዩ ነበር የተመለከትኩት።
የልጆች እርዳታ ልጆቹንም እዚህ የሚረዱት ይቅርና በእሳቸው ምክንያት እኔ ጀርመን ሄጄ 3 ጊዜ እንኳን እዚህ ነው ኦፕሬሽን ሆንኩ። ጀርመን ሄጄ 15 ጊዜ ኦፕሬሽን ሆኛለሁ። አሁን ሆኜ ከመጣሁ አንድ 6 ወር ነው። ታሞ እንደተኙ ሄጄ መጥቻለሁ ኦፕሬሽን ሆኜ። እኔ የድርጅቱ እርዳታ ብቻ ሳይሆን እኔንም ሕይወት ከእግዚአብሔር ጋር ይዞ ይሄ ስራም እንዲሰራ ይሄን ያህልም እንዲቆይ ያደረጉኝ ነው ካርል።
ከልጆች ጋር ከህብረተሰቡ ጋር ያላቸው relation የውስጥ ማለት የልብ አለ የፍቅር relation። አሁን አንዳንድ ጊዜ ሰዎች አንዳንድ ስራ ስሰራ ለይታይ ለይታይ ለይምሰል ለይምሰል የምሰራው ስራ አለ። እንደዛ አይነት ሰው አይደሉም ዶክተር ካላን።
ግራሃም ሃንኮክ የጻፈው Lords of Poverty የሚባል መጽሐፍ አለ። NGO ዎቹ ያለን አመለካከት ምንድነው? የግለሰቦቹን ህይወት ይቀይራሉ እንጂ የብዙሃኑን ህይወት ይቀይራሉ የሚል አመለካከት ብዙም የለም። እሳቸው ግን ቀይረዋል። ሰጠህ በመስጠት የምትረካውን እርካታ ለማግኘት የመጡ፣ ትክክለኛ ቦታቸውን የለዩ፣ ይሄ ልታይ ልታይ የማይሉ፣ በከተማ ላይ በቃ የተለያዩ ነገር አንስቶ ይሄ ኮንተን NGO ነው እየተባልክ በከተማ ላይ drive እያደረግ ከተማ ላይ በጣም የተቀማጠለ ኑሮ እየኖርክ ለመኖር ለመታየት የማይፈልጉ፣ ግን በቃ ለሚያየው ለሚጠቀመው ሰው የሚሰጡ፣ ልክ የድሆች ሐዋርያ አይነት ነገር አድርጌ ነው የማያቸው።
ካርል በጣም ቅንና ደግ ልብ ያለው ሰው ነው።
ካርል ላበረከቱት የሕይወት ዘመን አገልግሎት ከተለያዩ የአውሮፓና የአገራችን ተቋማት ሽልማቶችና የክብር ማዕረጎች አግኝተዋል። የጀርመን Order of Merit፣ ለኦስትሪያ መንግስት ላበረከቱት አስተዋጽኦ የወርቅ የክብር ኒሻን፣ የባቫሪያ Order of Merit፣ የኦስትሪያ ዋና ከተማ የክብር ኒሻን እንዲሁም ዓለምን እናድን Save the World፣ የባምቢ፣ የበርሊን ፊልም ፌስቲቫልና የዩኔስኮ የክብር ሽልማቶችን አግኝተዋል። ለሰው ልጆች ሕይወት መሻሻልና ዘመናቸውን ሙሉ ላበረከቱት አስተዋጽኦ ባዛን በመባል የሚታወቀውና እጅግ በጣም የተከበረውን ዓለም አቀፍ የሰላም ሽልማት ከስዊዘርላንድ መንግስት ተቀብለዋል። በኢትዮጵያም ከሐሮማያና ጅማ ዩኒቨርሲቲዎች የክብር ዶክትሬት ዲግሪያቸውን አግኝተዋል። ከአዲስ አበባ በስተሰሜን አቅጣጫ 180 ኪሎ ሜትር ልውሰዳችሁ። መርሃቤቴ። ካርል በጤና ዘርፍ ለነፍሰ ጡሮች፣ ለእናቶችና ለሕፃናት ልዩ ትኩረት ሰጥተዋል። ሦስት ሆስፒታሎችን ገንብተዋል። የጅማ ሆስፒታል ማሻሻያም አይዘነጋም። 37 ክሊኒኮች፣ 14 ጤና ጣቢያዎችና 49 የጤና ኬላዎች ተገንብተዋል። 39 አምቡላንሶች ለተለያዩ ከተሞች በማቅረብ የአገር አቀፍ ጤና አገልግሎት ሽፋን ደረጃ እንዲያደርግ አድርገዋል። መርሃቤቴ የቀድሞ ዓለም ገበያ የዛሬቱ ዓለም ከተማ ላይ በ18.5 ሚሊዮን ብር እናት ሆስፒታልን ገንብተዋል። ይህንን ሆስፒታል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከመረቁ በኋላ ለዶክተር ካርል የኢትዮጵያን የክብር ዜግነት ሰጥተዋል።
ይህ ሆስፒታል በዶክተር ካርል ሃይንዝ ቦም እና በድርጅታቸው ሰዎች ለሰዎች ድርጅት አማካይነት የተሰራ ታላቅ ሆስፒታል ነው። ካርል ሃይንዝ ቦም ወደ ኢትዮጵያ ከመምጣታቸው በፊት በተለይም በጀርመንኛ ተናጋሪ ሕዝቦች ዘንድ ከፍተኛ ታዋቂነት የነበራቸው የፊልም ተዋናይ ነበሩ። በኢትዮጵያ ያለውን ችግር ከተገነዘቡ በኋላ ይህንን ከፍተኛ ገቢ የሚያስገኝላቸውን ስራ ወደ ጎን ብለው በኢትዮጵያ ውስጥ ማህበራዊ፣ ኢኮኖሚያዊና የመሰረተ ልማት አገልግሎቶችን ለማስፋፋት ከ20 ዓመት በላይ ሰርተዋል። በየአካባቢው በርካታ ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች ሰርተዋል። የእርሻ ልማትና የመስኖ ልማት ስራዎች በዓለም ከተማ እና በመራቤቴ ብቻ ሳይሆን በሌሎችም አካባቢዎች በስፋት ሰርተዋል። ከሁሉም በላይ ደግሞ የተመጽዋችነት መንፈስ በህዝቡ ውስጥ እንዳይሰርጽ ከማገዝ፣ የህዝቡን የልማት እንቅስቃሴ ከማገዝ ውጪ ሁልጊዜም ተመጽዋች ሆኖ እንዳይኖር ስራቸው ሁሉ በጥንቃቄ የተመረጠና በአግባቡ የሚፈጸም ሆኖ ተገኝቷል። በአጠቃላይ ካርል ሃይንዝ ቦም አንድ ተቆርቋሪ ኢትዮጵያዊ፣ አንድ በማካሄድ ላይ በምንገኘው ጸረ ድህነት ጦርነት ግንባር ቀደም ተዋጊ የሆነ ግለሰብ ሊሰራ የሚገባውን ስራ እየሰሩ ያሉ ታላቅ የኢትዮጵያ ሕዝብ ወዳጅ ናቸው። ስለሆነም በዚህ አጋጣሚ በመራቤቴ ሕዝብ ስም እናም በሌሎቹ የህዝብ ሰዎች ለሰዎች ድርጅት የልማት እንቅስቃሴ በተካሄደባቸው አካባቢዎች ያሉ ህዝቦች ስም ለዶክተር ካርል ሃይንዝ ቦም የኢትዮጵያ የክብር ዜግነት ምስክር ወረቀት በእናንተው ስም ስሰጣቸው ከፍተኛ ደስታ ይሰማኛል።
This is to me something which I cannot reply in words. I cannot express my
ዛሬ እጅግ ደስታ ተሰምቶኛል። ከእንግዲህም እስከ ሕይወቴ ፍጻሜ ድረስ ኢትዮጵያ ሀገሬን ከድህነት ለማውጣትና ኢኮኖሚያዊ እድገት ለማምጣት ለምታደርገው ጥረት በትጋት እሰራለሁ። የተጀመረው ሥራ ይቀጥላል። እኔ ባልፍ እንኳ ባለቤቴ አልማዝም ሆነ ልጆቼ ሰዎች ለሰዎች ድርጅት ስራውን እንዲቀጥል ያደርጉታል። ከእንግዲህ ፈረንጅ መሆኔ ቀርቶ ኢትዮጵያዊ ሆኛለሁ።
As I'm now an Ethiopian, that no more Ferengi is in our family.
መርሃ ቤቴ ዓለም ከተማ ከማዛሬ ጣይ ወጣ ጣይ ወጣ። በአይናችን በልባችን የተመኘነውን በአይናችን አሳየን ሆስፒታል። እድሜ ያንን ለሰራልን እድሜ ይስጥልን። በላው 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 ብሎ ገነት ያስገባልን እግዚአብሔር ይስጠው። ደካማው እየታመመ እዚሁ እየቀረ ትሞት፣ አዲስ አበባ እየተንገላታ ሲኖር እደጃችን አመጣልን። ክብር ምስጋና ይግባው።
ይህ ሆስፒታል የተመረቀ የተመሰገነ ነው፣ የተመሰገነ ነው። ካለንም ያቆይልን፣ ድርጅቱን ያቆይልን። በወሎም መጣ በሽታውን ይዞ፣ በደሴም መጣ በሽታውን ይዞ፣ ዓለም ከተማ ላይ ካርሎ የሰራው ሆስፒታል ድሃው ተፈወሰ መድኃኒት አግኝቶ። በወሎም በኩል ጨረቃ ብቅ አለች፣ በደሴም በኩል ጨረቃ ብቅ አለች። ዓለም ከተማ ላይ ስትደርስ ቦታዋን አግኝታ እንደምን ደመቀች። በወዲያው መጣ ሰው አጉረመረመ፣ በጅሩም መጣ ሰው አጉረመረመ፣ በደራም በኩል ሰው አጉረመረመ። እግዚአብሔር ይመስገን መሬ ራሱን ቻለ። የዓለም ከተማ ሆስፒታል ምቀኛሽ ብዙ ነው። የ80ው ባልሽ ካርል ነው ካርል ነው።
በነገራችን ላይ እኛ ኢትዮጵያውያን ድህነትን ነው የምንሸሸው፣ አንጋፈጠው። ከድህነትን ለመሸሽ ወደ ከተማ ነው የምትመጣው። ከምንጩ ድህነቱ ወይም ችግሩ ካለበት ላይ ሄደን የመጋፈጥ ፍልስፍናውም ፍላጎቱም ገቱም የለንም። ልንገ አይደለም ከአውሮፓ መጥተህ እኮ ከገጠር ከጭቃው ላይ ኑረን ከተማ አስፋልት ፍለጋ ነው የምንመጣው። ከተማ የተለየ አይነት ኑሮ ለመኖር ነው የምንመጣው። ችግሩን እየሸሸ ነው ማለት ነው። አሁን ለእኔ ነው የምትለው እንጂ ለእኛ የምትልበት ዘመን አይደለም። በዚህ ዘመን ግን እንዲህ አይነት ሰዎች መጥተው ገደል ውስጥ ምንም ነገር በሌለበት ኑ ድህነትን እናሸንፈው፣ ድህነትን እኛ ስንዋጋው ነው የምናሸንፈው ብሎ ምሳሌ ሆነዋል።
የሰዎች ለሰዎች ድርጅት 30ኛ ዓመት የምስረታ በዓል በማስመልከት በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 በስማቸው አደባባይ ተሰይሟል።
As a true friend of Ethiopia, Dr. Karl has given everything to the people of our country. One week, it's a referral hospital in the northern Ethiopia. Next week, it's a school project in the southern Ethiopia. And the following week, it's a water project in the remote western part of Ethiopia.
ዶክተር ካርል የኢትዮጵያ የልብ ወዳጅ ናቸው። በአንድ ሳምንት ሪፈራል ሆስፒታል በሰሜን ኢትዮጵያ ይገነባሉ። በቀጣይ ሳምንት የትምህርት ፕሮጀክታቸውን በደቡብ ኢትዮጵያ ተግባራዊ ያደርጋሉ። በሶስተኛ ሳምንት የውሃ ፕሮጀክት በምዕራብ ኢትዮጵያ ያስከትላሉ። ከዚያ በምስራቅ ኢትዮጵያ እያሉ የተቀናጀ የገጠር ልማትን በታላቅ ገድል አከናውነዋል።
I am not a Ferengi. I am an Ethiopian.
በካርል አደባባይ የሐረር አግሮ ቴክኒካልና ቴክኖሎጂ ኮሌጅ ተማሪዎች እንዲሁም ወዳጆቻቸው ተሰባስበው የሻማ ማብራት ስነ ስርዓት አካሂደዋል።
የመጣሁት ከትግራይ ነው የተወለድኩት፣ ግን እድገቴ ኢሉባቦር ነው። እኔ ያደኩት በዶክተር ካርል ኢሉባቦር መቱ በሚባል አብዱበር ህጻናት መንደር ነው ያደኩት እና በተለያዩ ብዙ ቦታዎች አሸንፊያለሁ እና ለዚህ ያበቃኝ ማን ነው? ያው ዶክተር ካርል ሃንስ ቦም መልካም ስራ ነው እዚህ ያደረሰኝ።
እኛ ሁላችን የእሱ ልጆች ነን። ስለዚህ ያንን ራዕይ ይዘን እንሄዳለን። ነገ የእሱን ፈለግ እያንዳንዳችን ተከትለን ይዘን የምንሄድ ነን። ስለዚህ ካርል አልሞተም።
የተፈጠሩበትን ምክንያት የኖሩ ሰው ናቸው። ህይወትን በትክክል fulfill አድርገው ያለፉ ከጥቂት ሰው ዓለማችን ላይ ዓለማችን ካፈራቻቸው በጣም ጥቂት ሰዎች ውስጥ የሚመደቡ ሰው ናቸው ሚስተር ካርል።
በስሙ አትሌቲክስ ዶክተር ካርል ሃንስ ቦም አትሌቲክ ክለብ ተመስርቷል።
ሲጀመር መኖር ማለት ለራስ መኖር እንዳልሆነ አስረድቶኛል። በአጭሩ ለሌሎች sacrifice መክፈል እንደሆነ እኔ ከሳቸው ተምሬያለሁ።
ከዚህ በኋላም ይሄንን የቀረኝን ህይወቴን የምሰጠው ለሌሎች እንደሆነ ተምሬያለሁ። ኑሮ ራሱ ለሌሎች መኖር መሆኑን ሚስተር ካርል በትክክል ያስተማሩን ሰው ናቸው።
ካርል በጀርመን የዓመቱ ታላቅ ሰው Man of the Year ተብለው የተጠሩበትን ሽልማት አግኝተዋል። በትውልድ አገራቸው ኦስትሪያ ሰናይ ምግባራቸው ይዘከር ዘንድ ጎዳና በስማቸው ተሰይሟል። የኦስትሪያ ፖስታ አገልግሎት ድርጅት የሰዎች ለሰዎች ድርጅት የካርልና ባለቤታቸው የወይዘሮ አልማዝ በምን ምስል የያዘ ቴምብር አሳትሟል። የድሆች አባት የእኛ ዶክተር ካርል ሄንዝ በም ሥርዓተ ቀብር ላይ ለመገኘት ባለቤታቸው ወይዘሮ አልማዝ በምና ሁለት ልጆቻቸው ኒኮላስና አይዳ ካርል አገር ቤት የሉም። መራቤቴ ድንኳን ጥለው አደባባይ ወጥተው ሐዘን ተቀምጠዋል።
እኔ የካርል ምን ብዬ ነው የማወራው? እኔ ሞት የሚለወጥ ቢሆን ክርስቶስ ምስክሬ ነው። ዛሬ ቢለውጥ ደስ ይለኛል። ለምን ለእኔ ብቻ ሳይሆን የሀገር አይን ናቸው።
በምቾት አይደለም ድህነት የምትቀንሰው፣ ከችግሩ ጋር አብረህ ሄደህ ተጋፍተህ በችግሩን አይተህ ከችግሩ ጋር የሚሄድ መፍትሄ ስታመጣ ነው እንጂ እዚሁ ከተማ ላይ ቁጭ ብለህ በስማ በለው አጠናው ብለው ወይም በተለያየ ሰዎችን ልከህ ችግርና ታጠፋውም። ከዛው ሄደህ ከቦታው ከምንጩ አብረህ ሆነህ ሰዎችን ሆነህ አይተህ ማጥፋት ነውና ይሄ የተለየ ነገር ነው ለኔ። አይቼውም አላውቅም በእውነት ለመናገር በሌላ ቦታ ላይ።
ለእኔ ግን ሞቱ አልላቸውም። ምክንያቱም ስራቸው የሰሩት ስራ ህያው ነው። እኔ ሁል ጊዜ ሰዎች እላለሁ፣ ጀግኖች ሐውልት ይቀረጽላቸዋል፣ ጀግኖች ሐውልት ይሰራላቸዋል። የጀግኖች ደግሞ ጀግኖች ሐውልታቸውን ራሳቸውን ሰርተው የሚሄዱት፣ ራሳቸውን ሰርተው የሚያልፉት። ለእኔ ዶክተር ካርል ሃይንዝ አዎ ሐውልት ኢትዮጵያ ውስጥ ቁመናላቸዋል፣ በእውነት ደስ ይላል። ግን እሳቸው ለእኔ ሐውልታቸውን ቆይተዋል ካስቀመጡት ለረጅም ዓመታት ወደ 30 ዓመት እዚህ ሀገር ሐውልታቸውን ሰርተዋል።
ጌጡ ካርል አንድ ህልም ነበራቸው። ይህን ህልማቸውን ደግሞ በየጊዜው እየደጋገሙ ሁልጊዜ ለእኔም ሆነ ለሌሎች የሚነግሩት ነው። ይህ ደግሞ ምንድነው? አንድ ቀን የኢትዮጵያ መሪዎች መጥተው ካርል እስከ ዛሬ ላደረክልን በሙሉ እናመሰግንሃለን። ከአሁን በኋላ አገራችን ችግረኛ አይደለችም፣ ከችግራችን ተላቀናል። አንተም መስራት አያስፈልግም። አሁን ከአንተ የምንፈልገው እንደ ዜግነትህ ከኛ ጋር እንድትኖር ነው። እናመሰግንሃለን የሚሉኝን ቀን ነው ምመኘው፣ ምጠብቀው ህልሜ ይሄ ነው።
በጀርመን የተካሄደ የገቢ ማሰባሰቢያ በዓል አንዱን እንመልከት። ኤረር ሸለቆ አብዱ አሊ የሚባል አርሶ አደር ከቤታቸው በራፍ አይጠፋም። አረ ቤት ተኛ ቢባልም ዶክተር ካርልን እጠብቃለሁ በማለት ሁልጊዜም ከበራቸው ይተኛል። ዶክተር ካርል ሳያውቁ አብዲ አሊ በጀርመን ዝግጅት ላይ ተገኘ።
Hier ist Abdi Ali.
Gelungen, oder, Herr Böhm?
አብዲ አሊ ማለት የነገ ተስፋ ማለት ነው። አብዲ አሊ ዘውትር በራፋቸው ላይ የምትተኛው ለምንድን ነው ተብሎ ተጠየቀ።
Balbala isaatiin eegaa gaafa sun hayyuutiin balbala sun irraa eega.
ከበር የምተኛው ልጠብቃቸው ነው። ምክንያቱም ወላጅ አባቴ ያላደረገልኝ አባቴ ካርል በእጅጉ አድርጎልኛል። ካላህ በታች እርሱ ነው። ስለ አባቴ ምስጋና ተናግሬ አልጨርስም።
የዶክተር ካርል ሄንዝ በም ፍልስፍና ሰዎች ለሰዎች በሚል ቃል የታሰረ ነው። ይህ ሰዎች ለሰዎች የሚለው ቃል በኢትዮጵያ ምድር ተዘርቷል። ዶክተር ካርል በጣም እናመሰግናለን። ምንጊዜም በልባችን ውስጥ ይኖራሉ።